السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ውድ የሀገሬ ልጆች ደህና ናችሁ ወይ? ዛሬም እንደተለመደው ያው ቤት ይዤላችሁ ቀርቤያለሁኝ። Like እያደረጋችሁኝ አብሯችሁ ቆዩ እና ይሄ የምታዩት ቤት እንደዚህ ላሳያችሁ። አምስት class ቤት ማለት ነው። አምስት class ቤት 200 ካሬ ይዤላችሁ ቀርቤያለሁ። Like አድርጉኝ፣ ተው አጠነካክሩኝ፣ share አድርጉልኝ ውድ የሀገሬ ልጆች ላችኋለሁ። ከሚሴ ወሎ ከሚሴ ቃጩር ሰፈር ማለት ነው። 200 ካሬ ላይ ያለ ቤት ምርጥ ቤት ነው። አሪፍ ቤት ነው። ይዤላችሁ ቀርቤያለሁኝ። ላሳያችሁ በደንብ ቤቱንም በመጀመሪያ በረንዳው ይሄው ግማሽ ጅብሰን ተደርጓል፣ ግማሽ ይቀረዋል ማለት ነው። ግቢው ይሄንን ይመስላል ስፋቱ። ያው እዛ ጋ ጊዜያዊ ሽንት ቤት ነው ያለው። ያው ውድ ሀገሬ ልጆች በደንብ እንድታዩት ብዬ ነው። ቤቱም ውስጥ ገብቼ ላሳያችሁ። ኮርኒሱን ውስጡ ግድግዳው ይሄንን ይመስላል። ያው እዩት፣ እዚህ ጋር ማዕዘኑ ላይ እዩት፣ እዚህ ጋር እንደ መፍካት መታደስ ይፈልጋል ማለት ነው። ይሄ ኮርኒሱ ስር አያችሁት? ያው ይሄ የስራ ጉድለት ነው፣ የአሰራር ጉድለት ነው። እዚህ ጋር corner ላይ ነው የሚባለው፣ ኮሪደሩ ላይ እንደ መሰንጠቅ እዩት፣ እዚህ ጋር ማለት ነው ተሰንጥቋል። ይሄ መስተካከል ይፈልጋል። ብዙ ጊዜ ያው ከስራ ጉድለት ነው ይሄ ማለት ነው እንጂ ውስጡ አዲስ ነው፣ ጅብሰን ማለት ነው፣ የቡልኬት ነው። እዚህም ጋር መኝታ class ኡ ይሄንን ይመስላል። ያስጠላል። ያው ሰው መኝታ class ለመግባት ያው ኮርኒሱን ላሳያችሁ፣ ግን ውስጡን እያሳየሽን ብትቀርጭ ብላችሁኝ ነበር። ስትቀርጭ ውስጡን ብታሳይን ብላችሁኝ ነበረ። በትንሽ በትንሹ ቢሆን ላሳያችሁ ውድ የሀገሬ ልጆች። ኮርኒሱ ይሄንን ይመስላል ማለት ነው። እዚህ ጋር የመጨረሻው class አለ። እዛኛው ውስጥ አልገባሁም። ውስጡ ተመሳሳይ ነው፣ እንደዚህ ነው። ተመሳሳይ class ነው ማለት ነው። ሁሉም ኮርኒሱ ጅብሰን ነው፣ ውስጡ ያለቀ ነው። እንደገና መሬቱ ደግሞ ማንካ ልሾ የሚባለው እንደዚህ እንደ በረንዳው ሳይሆን ማንካ ልሾ ነው ውስጡ ሲሚንቶ ማለት ነው። ያው ምንጣፍ ስላለው እንትን አላለኝም። አምስት class ቤት ነው ማለት ነው። ትልቅ ቤት ነው። ይህንን ይመስላል ግቢው ማሻላ እንደዚህ ሰፊ ነው ማለት ነው። ሰፈሩንም እዩት። ከዳር እስከ ዳር ሁሉም ቤት ነው። መንገዱ ይሄ ነው፣ አጥሩም ይሄ ነው፣ ቆርቆሮ ማለት ነው። ሰፈሩ ይሄው የሰፈር ውስጥ ለውስጥ ማለት ነው አለ አይደል? ሰፈር ውስጥ ውስጥ ለውስጥ መንገድ ዳር ነው ቤቱ። አስፓልት ምናምን ሰፊ መንገድ ሳይሆን የሰፈር ውስጥ መንገድ እንደዛ ነው ውድ የሀገሬ ልጆች። እና ካሬው 200 ካሬ ነው። ካሬ ሜትር 200 ካሬ ሜትር። እንግዲህ ከዚህ በላይ ማደስ እንፈልጋለን፣ ከዚህ በላይ ማስተካከል እንፈልጋለን። ያው ሰው እንደ አቅሙ ነው። ከዚህም በላይ ፎቅ መገንባት ይቻላል። ይሄንን አፍርሶ እላችኋለሁ። ግን አሁን ሁሉም ቤት ያው እየተኖረበት ተከራይቷል ማለት ነው። ግቢውም በደንብ የታጠረ ነው። አሪፍ ግቢ ነው። ሁሉም ነገር ያበቃለት ነው። እዛች ጋር የተሰነጠቀችዋ ብቻ መስተካከል ትፈልጋለች። ይሄ የባለሙያ ጉድለት ነው ብለውኛል። ያው ባለሙያ ታውቃላችሁ ብዙ ጊዜ አስተካክለው አይሰሩም እና እንደዚህ የጅብሰን መፍካት ያጋጥማቸዋል ብዙ ቤቶች። ለማንኛውም ዋጋው 2.5 2,500,000 ማለት ነው። ያው ምጥት ብላችሁ ገብታችሁ መኖር ብቻ ነው ማለት ነው። ጅብሰን ይሄን በረንዳውን ደግሞ ማስጨረስ ትችላላችሁ እንዳቅማችሁ። ግማሽ ተጀምሯል እዛ ጋር ማለት ነው። አይደለ እና ይህንን ይመስላል ውድ የሀገሬ ልጆች። ግቢው አሪፍ ነው፣ ሰፊ ነው። ጊዜያዊ ኩሽናና ጊዜያዊ ሽንት ቤት አለው። ውስጥ ላይ ሽንት ቤት ይኑረው አይኑረው አላሁ አለም ረስቻለሁኝ። ከወጣሁ በኋላ ነው ትዝ ያለኝ ማለት ነው። እና በደንብ አድርጋችሁ ይሉኝ። አሁንም ይሄንን ስንጥቁን ደግሜ ላሳያችሁ። እችን ስንጥቁን ሌላው ይሄው እንዳለ ነው። አዲስ ነው። ጽድት ያለ ቤት ነው። ማሻላ ተባረክ ረህማን። በደንብ እዩት ስንጥቋን እንድታዩልኝ ብዬ ነው። ደግሞ በኋላ እንደዚህ ነው እንደዛ ነው እንዳትሉኝ። እና ቦታው ደግሞ እንደገና ህጋዊ ነው ወይ ምንድነው ወይ የደርግ ምስረታ ነው። የደርግ በደርግ ሰዓት የተሰጡት ማለት ነው። የተሰጡ ግን አሁን እጃቸው ላይ ወረቀት የላቸውም። የደርግ ምስረታ በደርግ ሰዓት የተሰጡት ቦታ ማለት ነው። ይሄ የደርግ ምስረታ የሚባል ነገር ነው። እንግዲህ ወረቀት ያው ወረቀቱ እጃችን ላይ አልተሰጠንም እንጂ እንደዛ ነው ያሉኝ። የደርግ ምስረታ ቤት ነው ቦታ ነው ነው ያሉኝ ውድ የሀገሬ ልጆች። እና እንግዲህ መንገዱንም ይኸው በደንብ ይዩልኝ። ሰፈሩ ከዳር እስከ ዳር ቤት ነው። ያው በዚህ ጋር ባጃጅ መኪና ይገባል ማለት ነው። ይኸው ባጃጅ ግቢውም አለ እያያችሁት ነው ማለት ነው። ውድ የሀገሬ ልጆች እና ብሩ ስንት ነው ምናምን ትሉኛላችሁ። 2.5 ማለት 2,500,000። አሁንም ደግሜ ተናግሬያለሁ። 2,500,000 200 ካሬ ከሚሴ ወሎ ከሚሴ ቃጩር ሰፈር፣ ቃጩር ሰፈር የከሚሴ ልጆች ቃጩር ሰፈር ወሎ ከሚሴ መጥሪያውን 2.5 ብለዋል። ገዢ ከሆናችሁ እርግጠኛ ገዢ ከሆናችሁ ቀርባችሁ ተነጋገሩ እና አስተያየት ያደርጋሉ። ሁልጊዜም ማንኛውም ሰው እንኳን አይደለም ቤት እና ቦታ አይደለም ትንሽ ገበያ እንኳን በተጠራበት አይሸጥም፣ ይቀንሳሉ፣ አስተያየት ያደርጋሉ። ትክክለኛ ገዢ ስትሆኑ ይቀንሱላችኋል ማለት ነው። ይሄንን ይመስላል ውድ የሀገሬ ልጆች። ብዙ ልጆች ፈልጊ ትሉኛላችሁ። መቼም ቁም ነገር ላይ ተግባር ላይ እንኳን ያየሁት ሰው የለም። ግን በውስጥ ቤት ስሪልን፣ ቦታ ስሪልን፣ እንደዚህ ስሪልን እንደው ማሻላ ተባረካላ ጥያቄያችሁ ብዙ ነው። ግን ብቻ ተግባር ላይ ብዙ አላየሁም። ለማንኛውም እኔ አቅርቤላችኋለሁ ማለት ነው የበኩሌን። እና ሀባይቢዎቼ በደንብ እዩት ግቢውን ማሻላ። እኔ ግቢውን ስፋቱን ምናምን ሁሉንም ነገር ወድጀዋለሁኝ። ሁሉንም ነገር ወድጀዋለሁ። ሰፈሩም ድምቅ ያለ ነው። ምንም እንትን ያለው ነገር የለም፣ ክፍተት ያለው ነገር የለም። ሁሉም ቤት አለው ማለት ነው። የደማመቀ ሰፈር ነው። እና እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። ኸይሩን ሁላ ተመኘሁላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።